ሰላም ለእናንተ ይሁን ውድ ጓደኞቼ፣ ቤተሰቦቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ምስራቅ ነኝ። ተመልሼ መጥቻለሁ። ዛሬ ደግሞ ከእናንተ ጋር አንድ ነገር share አደርጋለሁኝ። በጌታ በኢየሱስ ስም አነባለሁ። ዘፍጥረት ምዕራፍ 1 ቁጥር 26 ምን ይላል? እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር አሳዎችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድርም ላይ ያሉትን ላይ የሚንቀሳቀሱትን ሁሉ ይግዙ። እግዚአብሔር ምን አለ? ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ፈጠረን እኛን። ስለዚህ እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ስላለ ብዙ ሰዎች ምን ይመስላቸዋል? እግዚአብሔር እንደኛ ሁለት ዓይን፣ ሁለት ጆሮ፣ አፍንጫ፣ አፍ እንደዚህም በቃ እኔን የሚመስል ስለሚመስላቸው በሰው ስዕል እግዚአብሔርን ስዕል ስለው ያመልካሉ ማለት ነው። ግን እንደዛ አይደለም። እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል በእግዚአብሔር መልክና ምሳሌ እኛ ስንፈጠር ማንነታችን ነው እግዚአብሔርን የሚመስለው። ማንነታችን፣ የእግዚአብሔር ባህሪዎች መልካምነቱ፣ ቸርነቱ፣ ደግነቱ፣ በጎነቱ፣ ሩሩህነቱ፣ መሐሪነቱ፣ ፍቅሩ፣ እግዚአብሔር ፍቅር ነው ይለናል እግዚአብሔር ቃል። እና እነዚህ ናቸው እኛን ከእግዚአብሔር ጋር የሚያመሳስሉን ነገሮች። እና እግዚአብሔርን ያየው ማንም የለም። በስዕል ተስሎ የሚመለክ አምላክ አይደለም። እና እግዚአብሔርን የምንመስልበት፣ እግዚአብሔር በመልካችን እንደ ምሳሌያችን እንፍጠር ሲል እኛን እግዚአብሔርን የምንመስልበት ማንነታችን ባህሪው ነው ማለት ነው። እና ያ የእግዚአብሔር ባህሪ በእኛ ላይ ደግሞ ግዴታ መገለጥ አለበት ማለት ነው። እግዚአብሔር አንድ ሰው ኢየሱስ ክርስቶስን የግል አዳኙ አድርጎ ሲቀበል፣ በመንፈስ ቅዱስ ደግሞ ሲሞላ የመንፈስ ፍሬዎችን ይቀበላል ማለት ነው። ገብቷችኋል? Because ኢየሱስ በፍሬያቸው ታውቋቸዋላችሁ ነው ያለው። የክርስቶስ የሆነው ሰው የሚታወቀው ኢየሱስ ጌታ ነው ብሎ ባፉ ስላወራ፣ ጌታ ምናምን ምናምን ስላለ ሳይሆን በፍሬው እናውቀዋለን። ገብቷችኋል? በፍሬያቸው ነው የምናውቃቸው። ኢየሱስ በጣም ብዙ ቦታ ከፍሬያቸው ታውቋቸዋላችሁ ብሏል። አጋንንት ቢያወጣ አንድ ሰው፣ ትንቢት ቢያወራ፣ ምን ቢል እሱ የክርስቶስ የፍሬ መገለጫ አይደለም። ገብቷችኋል? ያ የጸጋ ስጦታ ነው። Plus ደግሞ በዚህ ዘመን፣ አሁን ባለንበት ዘመን ከእግዚአብሔርም ያልሆኑ ይህንን አንዳንድ ነገሮች ሲያደርጉ፣ የስህተት ነገሮችን ሲያስተምሩ ወይም የስህተት ትንቢት ሲናገሩ፣ በሰይጣን መንፈስ የተለያየ ነገር ሲያደርጉ የምናይበት ዘመን ነውና በ social media የምናያለን። የእግዚአብሔር ቃልም ሐሰተኞች እንደሚመጡ፣ ብዙ ስራ እንደሚሰሩ ይነግረናል። ነገር ግን ከፍሬያቸው ታውቋቸዋላችሁ ነው ያለው። ለምን? ፍሬያቸው ምንድን ነው? ትንቢት ማውራት፣ ልሳን ማውራት፣ መስበክ አይደለም። ፍሬያቸው ምንድን ነው? የመንፈስ ፍሬ ምንድን ነው የሚለውን እስኪ ላንብብላችሁ አንድ ቃል። ገላትያን ምዕራፍ 5 ቁጥር 22፣ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ይለናል። አያችሁ፣ እነዚህ መንፈሶች ሲገለጡብን ነው ክርስቶስን represent ማድረግ የምንችለው። መዳናችን በክርስቶስ ነው፣ ምንም ጥርጥር የለውም። የእኛ መልካም ስራ፣ በጎ ስራ ሊያድነን አይችልም። የምንድነው በክርስቶስ ኢየሱስ በማመን ነው። ግን አምነን ደግሞ ክርስቶስን ምሰሉ ተብለናል። በክርስቶስ ማንነት ተገለጡ ተብለናል። ክርስቶስን ልበሱት ተብለናል። ክርስቶስን ምሰሉ ተብለናል። እና እንዴት ነው ክርስቶስን የምንመስለው? በስብከታችን ነው? ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው ስንል ነው? ኢየሱስ ያድናል እያልን ሁል ጊዜ ስለምናወራ ነው? በእርግጥም መንፈስ ቅዱስ ያንን ያደርጋል። Because አንድ ሰው ያለ መንፈስ ቅዱስ ኢየሱስ ጌታ ነው ማለት እንደማይቻል ይነግረናል። Of course መንፈስ ቅዱስ ሲኖረን ነው ኢየሱስ ጌታ ነው የምንለው። ነገር ግን እሱ ብቻ ነው ወይ የምንታየው? መገለጥ ያለብን በምንድን ነው ስንል በመንፈስ ፍሬዎች። በቃ አንድ ሰው ከእግዚአብሔር መሆኑን የምታውቁት በመንፈስ ፍሬ ሲገለጥ ነው። ምንም አይነት ተአምር ቢሰራ መንፈስ ፍሬ ከሌለው ዋጋ የለውም። ለምን? ከፍሬያቸው ታውቋቸዋላችሁ። አጋንንት አውጥቼ አላውቃችሁም መባል አለ። ትንቢት ተናግረን አላውቃችሁም መባል አለ። ገብቷችኋል? ስለዚህ ይሄንን ነገር በጣም በዚህ እንድንሰራ በዚህ ሳምንት እግዚአብሔር ይሄንን ቃል በጣም ስለሰጠኝ ሌላም ቦታ እንደዚህ አገልግየዋለሁና በጣም በተደጋጋሚ ይህንን ነገር እግዚአብሔር ይሰጠኛል። ለዛ ነው ከእናንተ ጋር share ማድረግ የፈለግኩትና የመንፈስ ፍሬዎች በእኛ ላይ ይገለጣሉ ወይ?
ፍቅር አለን ወይ? ደስታ አለን ወይ? ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስ መግዛት በእኛ ላይ አለ ወይ? በዚህ ተገለጡ ነው እያለን ያለው የእግዚአብሔር ቃል። አያችሁ፣ ይሄ መንፈስ ፍሬዎች በብዙዎቻችን ላይ ስለማይገለጡ በየ social media ው ክርስቲያኖች እየተሰደብን ነው። የመንፈስ ፍሬዎች ስለማይገለጡብን በየ social media ው መሳለቂያ ሆነናል። እና የመንፈስ ፍሬዎች በእያንዳንዳችን ላይ ሊገለጡ ይገባል። ፍቅር ከሌለን፣ ደስታ ከሌለን፣ ሰላም ከሌለን፣ ገብቷችኋል፣ በሰይጣን attack እንደተደረግን ማወቅ አለብን። ቸርነት ከሌለን፣ በጎነት ከሌለን፣ እምነታችን ከጎደለ በሰይጣን attack ተደርገናል ማለት ነው። አንድ ሰው እምነቱ የሚጎለው በሰይጣን ፍርሃት ሲያዝ ነው። አንድ ሰው እምነቱ የሚወድቀው፣ የሚያንሰው ወይም የሚጠፋው ለምንድን ነው? በሰይጣን attack ሲደረግ፣ ጭንቀት ሲገባበት፣ ፍርሃት ሲገባበት። እኛ ደግሞ ያ መንፈስ አልተሰጠንም እና እነዚህን እንፈትሽ፣ ራሳችንን እንፈትሽ። ፍቅር አለኝ ወይ ለሰዎች? ለሚወዱኝ ብቻ አይደለም። የሚወዱትንማ ሁሉም ይወዳል፣ አሕዛብም ይወዳል ይለናል። የሚወዱትን የማይወድ የለም። እኛ ግን የሚገፉንም፣ የሚጠሉን፣ የሚያንጓጥጡን፣ ብዙ ነገር የሚያደርጉንን እንወዳለን ወይ? ይሄ ነው የእግዚአብሔር ስራ። By the way የሚወዷችሁን ውደዱ አይደለም። እሱንማ ሌሎችም ያደርጉታል። ነገር ግን እኛ በክርስቶስ አምነን ድነናል የምንል ሰዎች ፍቅር አለን ወይ? ደስታ አለን ወይ? ሰላም አለን ወይ? ትዕግስት አለን ወይ? ቸርነት አለን ወይ? በጎነት አለን ወይ? እውነተኛ እምነት አለን ወይ? የዋህነት አለን ወይ? ራሳችንን እንገዛለን ወይ? አንድ ሰው መጥቶ በ social media የሆነ ነገር አሁን መጥቶ ስለ እኔ ቢናገር ታግሼ ነው ማልፈው ወይንስ ወጥቼ ደግሞ ሌላ ቪዲዮ በስድብ እሰራለሁ? ራስ መግዛት ማለት ይሄ ነው። አይቶ እንዳላየ፣ ሰምቶ እንዳልሰማ ራስን መግዛት። በቃ አያችሁ፣ ሰው መጥቶ attack ሲያደርጋችሁ ራስን መግዛት፣ ተወት ማድረግ። እነዚህ ፍሬዎች በእኛ ይገለጣሉ ወይ? ደግሞ መገለጥ አለባቸው። መልካምነቴን እኔ ያውቀዋለሁ የሚባል አይደለም። ሁሉ ሰው ማወቅ አለበት። ለምን? ከፍሬያቸው ታውቋቸዋላችሁ ስለተባልን ያ ፍሬ በሰው ሁሉ ዘንድ መታየት አለበት። ገባችሁ? እኔ መልካም ነኝ፣ ልቤን አውቀዋለሁ፣ ሰው ባያውቀኝ ምናምን ውሸት ነው፣ ውሸት ነው። መልካም ከሆንኩኝ ህዝብ ያውቃል። ቸር ከሆንኩኝ፣ ደግ ከሆንኩኝ፣ መልካም ከሆንኩ፣ ሩህሩህ ከሆንኩኝ፣ ፍቅር ካለኝ ዓለም ሁሉ ያውቀኛል። በቃ ለምን? የሚገለጥ ነገር ነው፣ የሚደበቅ ነገር አይደለም። እና ደግሞ ይላል እግዚአብሔር ቃል፣ ይገለጥ ነው የሚለው፣ ለሁሉ የታወቀ ይሁን፣ መልካምነታችሁ፣ በጎነታችሁ ለሰው ሁሉ የታወቀ ይሁን ነው የሚለን። እና ይህንን እተውላችኋለሁ። ራሳችንን እንፈትሽ። ዝም ብለን በጌታ ነኝ፣ ጴንጤ ነኝ ብለን ነው ያለነው? ዝም ብለን በመስበክ ነው ያለነው? ወይንስ የመንፈስ ፍሬዎች እየተገለጡብን ነው? ወይንስ የክርስቶስ ማንነት እየታየብን ነው? ወይንስ ሰውን በመልካችን እንደ ምሳሌያችን እንፍጠር እንዳለው እግዚአብሔር በዛ ምሳሌ ነው የምንኖረው? በዛ ነው የምንኖረው? የእግዚአብሔር ማንነት በእኛ ላይ ይታያል ወይ? እና ይሄንን ለእናንተ ተውላችኋለሁ። የቤት ስራ ነው። ጻፉት ራሳችሁ። ይሄ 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 አለብኝ ችግር፣ ይሄ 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 መውደቅ አለበት፣ ይሄ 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 መጨመር አለብኝ፣ በዚህ ላይ መቀነስ አለብኝ የሚለውን ለእናንተ የቤት ስራ ሰጣችኋለሁ። ወረቀትና እስክሪብቶ ይዛችሁ እውነተኛ ሆናችሁ honest ሆናችሁ ጻፉት። መልካም ነገራችሁን ጻፉት። ከኔ ያልወደውም የምትሉትን ነገር ጻፉት። እግዚአብሔር መልካም ነው፣ ሊረዳን የታመነ ነው። ግን በእግዚአብሔር ፊት እውነተኛ መሆን አለብን። እግዚአብሔር ቢያውቀውም እኛ ደግሞ በእግዚአብሔር ፊት እግዚአብሔር ሆይ እኔ ፍቅር የለኝም ለእንደዚህ ለእንደዚህ ለሰዎች፣ እባክህ እርዳኝ፣ የፍቅር መንፈስ ይጨመርልኝ፣ እርዳኝ ብለን እንደዚህ አይነት ነገሮች በጸሎትም በ practice ም ነው የምናመጣቸው። Day by day ክርስቶስን መምሰል ራሳችንን በማስለመድ የምናመጣቸው ነገሮች ናቸውና ይህንን ለእናንተ ተውላችኋለሁ። በጌታ በኢየሱስም ተባረኩ። የእግዚአብሔር ጸጋ፣ ሰላም፣ ፍቅር ከሁላችሁ ጋር ይሁን። በሚቀጥለው ፕሮግራም እስከምንገናኝ ደህና ሁኑ። ሻሎም።